Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። ለዕለቱ የያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። ኢትዮጵያ በአየር መከላከያ ስርዓት air defense system ቀዳሚዋ አፍሪካዊት ሀገር መሆኗን የሚገልጽ መረጃ በዛሬው ዕለት ወጥቷል። የኢትዮጵያ ሀገር መከላከያ ሰራዊት ትልቅ አቅም የሆነው የኢትዮጵያ አየር ኃይል እጅግ የተራቀቁ ዘመናዊ ቴክኖሎጂዎችን ታጥቋል። ስለሆነም በዛሬው ዕለት ከወደ ጀርመን በተሰማው መረጃ መሰረት ሀገራችን ኢትዮጵያ ከአፍሪካ የመጀመሪያው ሀገር ሆናለች። አየር ኃይል የመጨረሻ ደረጃዎቹን የራዳር ቴክኖሎጂዎች መታጠቁ ተገልጿል። በዚህም ኢትዮጵያ የመጀመሪያው ሀገር ሆናለች ተብሏል። የኢትዮጵያ ጦር ሰራዊት የቴክኖሎጂ አቅም ለማመን በሚከብድ ፍጥነት እያደገ መምጣቱን በዛሬው ዕለት የወጣ አንድ ጥናት አመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ አንስቶ የኢትዮጵያ ሀገር መከላከያ ሰራዊት በትጥቅና በስልጠና እንዲሁም በሰው ኃይልና በቴክኖሎጂ ረገድ ከፍተኛ ለውጥ እንዲያመጣ ማድረጋቸው ተገልጿል። በተለይም ደግሞ የሀገሪቱ አየር ኃይል አሁናዊ አቅም አፍሪካ ውስጥ ከግብፅ በመቀጠል የሁለተኛ ደረጃን እንዲይዝ ማድረጉ ጥናቱ ገልጿል። የኢትዮጵያ አየር ኃይል የደረሰበት የቴክኖሎጂ አቅም በሀገሪቱ ታሪክ ከዚህ ቀደም ታይቶ የማይታወቅ እንደሆነም ጥናቱ አረጋግጧል። የኢትዮጵያ አየር ኃይል በቅርቡ የሀገሪቱን አየር ክልል ጥሶ የገባ አውሮፕላን መትቶ የጣለበት አቅሙ ለዚሁ አንዱ ማረጋገጫ ይሆናል ብሏል። በቅርቡ ለህወሓት መሳሪያ ለማድረስ ወደ ትግራይ ለመግባት የኢትዮጵያን አየር ክልል የጣሰ አንቶኖቭ 126 የጦር አውሮፕላን በኢትዮጵያ አየር ዘቦች ተመትቶ መውደቁ ይታወሳል። የኢትዮጵያ መንግስት በወቅቱ በሰጠው መግለጫ የጠላት አውሮፕላንን በአየር መከላከያ ስርዓቶች መትቶ እንደጣለው ገልጿል። የሳተላይት ምስሎችም ይህንን አረጋግጧል። በዛሬው ዕለት የወጣ ጥናት በአሁኑ ወቅት አየር ኃይሉ አሉ የሚባሉ ዘመናዊ ድሮኖች፣ የተዋጊ ጀቶች፣ ሚሳኤል ተሸካሚ አውሮፕላኖችን፣ ሄሊኮፕተሮችን እንዲሁም አየር መቃወሚያ ሚሳይሎችን እንደታጠቀ ገልጿል። ሌላኛው በዛሬው ዕለት የተረጋገጠው ለኢትዮጵያውያን ታላቅ የምስራች የሆነው አየር ኃይል ዘመናዊ የራዳር ቴክኖሎጂ መታጠቁ ነው። ኢትዮጵያ እስከ 3500 ኪሎ ሜትር ርቀት ድረስ መከታተል የሚችል ራዳር ባለቤት መሆን እንደቻለች ተገልጿል። በዛሬው ዕለት የጀርመን military ጥናት አድራጊ ተቋም ኢትዮጵያ በቅርቡ ዘመናዊ የራዳር ቴክኖሎጂ ባለቤት መሆን እንደቻለች ገልጿል። ይህንን የራዳር ቴክኖሎጂ መሳሪያ በመታጠቅም ከአፍሪካ የመጀመሪያው ሀገር እንደሆነች ጥናቱ አረጋግጧል። ኢትዮጵያ እነዚህም በቴክኖሎጂ የተራቀቁ የራዳር ስርዓቶችን የገዛችው ከሩሲያ መሆኑም ጥናቱ አረጋግጧል። ክፍያውም በ10 ዓመት ውስጥ የሚከፈል ነው ብሏል። ሩሲያ በአየር መከላከያ መሳሪያዎቿ ላይ ከፍተኛ ወጪ እንዳወጣችም ይታወቃል። በዚህም ምክንያት በአሁኑ ሰዓት ሩሲያ በዓለም ላይ እጅግ የተራቀቁ የአየርና የሚሳይል መከላከያ መሳሪያዎችን እንዲሁም ረጅም ኪሎ ሜትር ርቀት የሚከታተሉ ራዳሮች አሏት። በአሁኑ ጊዜም በዓለም ዙሪያ በደርዘን በሚቆጠሩ ሀገሮች ላይ ጥቅም ላይ ውሏል።